እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። ልጆች ያላችሁ ሰው don't worry፣ ወደዚህ ሄዱ ወደዛ ሄዱ፣ ምንም ችግር የለም። እግዚአብሔር የተመሰገነ ይሁን። አንድ ጊዜ ደቀ መዛሙርቱ ልጆች በቃ ኢየሱስን ሲያዩት በቃ ውር ውር ሲሉ ሊከለክሏቸው ፈለጉ። እየረበሹ ነው አይነት ነገር ማለት ነው። ጌታ ኢየሱስ ያለውን ታውቃላችሁ። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ ተዋቸው። እኔ ልጆች ስላሉኝ ሳይሆን ልጆች አይረብሹኝም። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። እንዲሁም ከሕፃናትና ከሚጠቡ አፍ ጠላትና ቂመኛን ለማሳፈር ለራስህ ምስጋናን ምን አደረግክ ይላል? አዘጋጀህ ይላል። እኔ እግዚአብሔር አይደለም ልጄ መዝሙር ስትዘምር እንዴት እንደምባረክ ልነግራችሁ አልችልም። በጠዋት ተነስታ በቃ መዝሙር ነች እሷ። አፏን በደንብ እየፈታች ያለችው በመዝሙር ነው። ሌላ ነገር አታወራልኝም፣ መዝሙር እንደምዘምረው ማለት ነው። እና በጣም ግን ይባርከኛል። በጣም ልቤ ጆሮዬን ጣል አድርጌ ምናምን ነው የምሰማው። እግዚአብሔር ይመስገን። ስለዚህ ልጆች በቤተ ክርስቲያን ውስጥ አይረብሹንም። አሜን። ልጅ ያላችሁ ሰዎች እንትን አትበሉ፣ አትሸማቀቁ። ልጆች አይረብሹንም። እዚህ ጋር መጥተው ከሮጡ ችግር የለውም። እየሮጡ አምልኮ እየተማሩ ነው። እግዚአብሔር የተመሰገነ ነው። እየተጣሉ የሆነ ነገር እየተማሩ ነው። እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ስላመነንና ልጆች ስለሰጠን እግዚአብሔርን እናመሰግነዋለን። ልጅ በሚባል ነገር በዚህ በጣም በትልቅ ጉዳይ እግዚአብሔር እኔና እናንተን ማመኑ ራሱ እኔ በጣም ይገርመኛል። በአምሳሉና በመልኩ የተሰሩ ሰዎችን አምኖን እኛ ቤት ማምጣቱ ራሱ በጣም የሚገርም ነገር ነው። በጣም ላነሰ ነገር መንግስት አያምናችሁም፣ community አያምናችሁም፣ ቤተሰብ አያምናችሁም። በጣም ለትንሽ ነገር ወገኖቼ፣ በጣም ትልቅ ነገር ነው ልጅ የሚባል ነገር። ጌታ ይመስገን። ግን እግዚአብሔር አመነ። በጣም የሚገርመው ደግሞ ያለነሱ ፍላጎትና ምርጫ እንትና ቤት ነው መወለድ የምፈልገው ሳይሉ እኛ ቤት ተላኩ። እግዚአብሔር ይመስገን። እስቲ አስቡ ለአንድ ደቂቃ፣ የእናንተ ልጆች ጥያቄ ቀርቦላቸው ቢሆን የት ነው መወለድ የምትፈልገው፣ የትኛው ቤት ነው ተብሎ ቢጠየቁ ኖሮ እናንተ ቤት የሚመጡ ይመስላችኋል? እኔ I don't think so። የእኔ ልጆች የሚመጡ አይመስለኝም። የእናንተን አላውቅም። እግዚአብሔር ይመስገን። ግን እግዚአብሔር እኛ ቤት ላካቸው፣ እኔ ቤት ላካቸው፣ እናንተ ቤት ላካቸው። አመናችሁ እግዚአብሔር። ስለዚህ ትንሽ እንድታስቡ ፈልጋለሁ ስለ ልጆቻችሁ። በጣም ትንሽ concern እንዲያደርጋችሁ ፈልጋለሁ። ከማብላት ከማጠጣት ያለፈ ነገር concern እንዲያደርጋችሁ ፈልጋለሁ። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። እስቲ የእግዚአብሔርን ቃል ባለፈው የጀመርነውን እንቀጥላለን። ግን መጽሐፍ ቅዱሳችንን የያዝንም ያልያዝንም ከኔ ጋር አንድ ነገር እስቲ አብረን እንበል። ዘፍጥረት መጽሐፍ ላይ ያለው ቃል አንድ ቃል እስቲ እንናገረው በአንደበታችን። ስሙ የተባረከ ይሁን። እስቲ ከኔ በኋላ በሉት። እግዚአብሔርም በሉ ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም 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 ብርሃን ይሁን አለ፣ ብርሃን ሆነ። ሃሌሉያ። እግዚአብሔር አምላክ ይሁን የሚለው ነገር በሕይወት ውስጥ ይሆናል። እስቲ አሜን በሉ። እግዚአብሔር አምላክ እሱ ከሰማይ ይሁን የሚለው ነገር ይሆናል። እንዳይሆን የሚከለክለው ምንም አይነት ነገር የለም። ምክንያቱም የመጨረሻው ስልጣን እግዚአብሔር ቃል ውስጥ አለ። የእግዚአብሔር ሉዓላዊ ስልጣን ራሱ ተጠቅልሎ እግዚአብሔር ቃል ውስጥ አለ። ስለዚህ እግዚአብሔር ይሁን ያለው ነገር ይሆናል። ምድር ስትፈጠር ጨለማ በጥልቁ ላይ ነበረ። የመጀመሪያው ስራ እግዚአብሔር ጨለማ ማብራት ስለነበረ ብርሃን ይሁን አለ። እስቲ አሜን በሉ። ሃሌሉያ። ልክ እግዚአብሔር ብርሃን ይሁን የሚለውን ቃል ሲያወጣ ብርሃን ሆነ ይላል። ብርሃን የት ነበር? የምናውቀው ነገር የለም። ተሰርቶ የሆነ መጋዘን ውስጥ ነበር ወይ ብርሃን? የትም ቦታ አልነበረም። እግዚአብሔር ያ ይሁን ብሎ የተናገረው ቃል ነው ብርሃኑን የፈጠረው። እስቲ አሜን በሉ። ይኸውላችሁ የእግዚአብሔርን ቃል እንደ ታሪክ አትዩት፣ የሆነ እንደ ስድ ንባብም አትዩት። የእግዚአብሔር ቃል የሚሰራ ነው። ጌታ የተመሰገነ ይሁን። የመፍጠር ጉልበት አለው። የማምጣት ጉልበት አለው። የመስራት ጉልበት አለው። የመንቀል ጉልበት አለው። የመትከል ጉልበት አለው። የማፍረስ ጉልበት አለው። ጉልበት አለው የእግዚአብሔር ቃል። እኔ በሕይወቴ አንድ ነገር እናፍቃለሁ። ምንድን ነው የምትፈልገው ሲሉኝ ጓደኞቼ ሁሌ እነግራቸዋለሁ። የእግዚአብሔርን ቃል በስልጣን አንድ ቀን ተናግሬ መሞት ነው የምፈልገው እላቸዋለሁ። እስቲ አሜን በሉ። የእግዚአብሔር ቃል ውስጥ ያለው ስልጣን በጣም ከፍተኛ ነው። በጣም ኃይለኛ ስልጣን ነው ያለው። የእግዚአብሔር ቃል የሚሰራ ነው ስንል ዝም ብለን አይደለም። ትልቅ ስልጣን አለ የእግዚአብሔር ቃል ውስጥ። ለዚህ ነው እግዚአብሔር ለነቢዩ ታፈርስና ትነቅል ዘንድ፣ ትሰራና ትገለብጥ ዘንድ፣ ትተክል ዘንድ፣ ታፈርስ ዘንድ ምን አድርጌያለሁ? ቃሌ በአፍ ውስጥ አስቀምጫለሁ አለ። ጌታ ይመስገን። ጌታ ሆይ በሉ እስቲ ተናገረኝ፣ ጨለማዬ ይብራ። ጌታ ሆይ ተናገረኝ፣ በዚህ ማለዳ ተናገረኝ። ያልበራ የሕይወት ክፍሌ ይብራ። ብርሃን ያላገኘው የሕይወት ክፍሌ ይብራ፣ በኢየሱስ ስም ይብራ። አሜን። ሐዋርያው ጳውሎስ እንደዚህ አለ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ፣ በጨለማ ብርሃን ይሁን ያለ በልባችን የበራ ማን ነው አለ? እስቲ አሜን በሉ። በጨለማ ብርሃን ይሁን ያለው ያ እግዚአብሔር በልባችን ውስጥ በራ። ምን ማለት ነው? ልባችን ምንድን ነበረ? አቤት ጨለማ ነበረ። የኃጢአት ጨለማ ውስጥ ነበረን። ለዚህ ነው ጴጥሮስ ሲናገር ከየት ነው የጠራን ይላል። ከድቅድቅ ጨለማ ወደሚደነቅ ድቅድቅ ጨለማ ነበረ ውስጣችን። መንፈሳችን ሙት ነበር። ከእግዚአብሔር ጋር ህብረት አልነበረንም። ያ ብርሃን ይሁን ያለ ብርሃን የሆነ የብርሃናት አባት የሆነው ጌታ በልባችን ውስጥ በራ። እስቲ አሜን በሏ። በራ። ኢየሱስ እኔ የዓለም ብርሃን ነኝ ያለው ጌታ በልባችን ውስጥ ምን ሆነ? ሙት መንፈሳችን ነቃ፣ ትንሣኤ አገኘ፣ እግዚአብሔርን መገናኘት ጀመር። ስሙ ይባረክ። ብርሃን ይሁን አለ። ብርሃን። የጻድቃን ብርሃን እንዴት ነው ይላል እግዚአብሔር ቃል? ሙሉ ቀን እስኪሆን ድረስ የሚጨምር ነው ይላል። ስለዚህ ከድቅድቅ ጨለማ ወደሚደነቀው ብርሃን ወጣን፣ ትልቅ ብርሃን በራልን። ከዛ በኋላ የእግዚአብሔር ቃል ሲመጣ በየቀኑ ወደ ህይወታችን አይምሯችን እየበራ ነው የሚሄደው። ህይወታችን እየበራ ነው የሚሄደው። ጨለማ የሆነው የአይምሮ ክፍላችን የነፍስ ክፍላችን ብርሃን እያገኘ ነው የሚመጣው። እግዚአብሔር የተመሰገነ ይሁን። ምክንያቱም ነፍስ የምትባለው ነገር ዳግመኛ አትወለድም። ነፍስ ምን ትሆናለች? ትታደሳለች። የምትታደሰው በምንድን ነው? በምንድን ነው? በእግዚአብሔር ቃል ነው። የነፍሳችሁን መዳን ዕለት ዕለት ምን አድርጉ? ፈጽሙ። ነፍስ ዳግመኛ አትወለድም። መንፈስ ይወለዳል። ነፍስ ደግሞ ትታደሳለች ዕለት ዕለት። የእግዚአብሔር ቃል በመጣ ቁጥር አይምሯችን ብሩህ እየሆነ ነው የሚመጣው። አንድ ነገር ልንገራችሁ፣ ለምትማሩም ለማትማሩም ሰዎች፣ የእግዚአብሔርን ቃል ባነበባችሁና ባጠናችሁ ቁጥር የ mind ኣችሁ sharpness እየጨመረ ነው የሚመጣው። እውነት ውሸት? እውነት ውሸት? ጌታ ይመስገን።
ትምህርት ቤት ያልሄዱ መጽሐፍ ቅዱስ በጣም ቅጥቅጥ አድርገው የሚያነቡ ሰዎች ካገኛችሁ ጭንቅላታቸው በጣም ቡም ነው ሰዎቹ። ለምንድን ነው ብትሉኝ የእግዚአብሔር ቃል የ mind ኣችንን sharpness ራሱ ይጨምረዋል። ጌታ ይመስገን። ተው ሌላ ነገር ይህንን ራሱ በሕይወት ያመጣል። ጌታ ይመስገን። የነ ዳንኤልን የጓደኞቹን የ mind ኣቸውን sharpness የጨመረው ምንድን ነው? ቃሉ እኮ ነው፣ ሕጉ እኮ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወዳጆቼ ሆይ የእግዚአብሔር ቃል ወደ ሕይወታችን ሲመጣ አይምሯችን ውስጥ ያለ የነፍሳችን ጨለማ እየበራ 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 ይሄዳል። እያየን እያየን መንፈሳዊው ዓለም የቀን ያህል ግልጽ እየሆነልን ይመጣል። እግዚአብሔር ይመስገን። ስለዚህ ይህንን ካልን ወደ ትንቢተ ዮናስ ሄደን ትንሽ ነገር ዛሬም ከዛው ክፍል ላይ አሳያችኋለሁ። ጌታ የተመሰገነ ይሁን። ትንቢተ ዮናስ ምዕራፍ 2 ቁጥር 1 እና 2። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ ይላል። ጌታ ይመስገን። ዮናስ አንድ ትልቅ ተልእኮ ተሰጠው። ዮናስ አንድ ትልቅ mission ተሰጠው። ለአንድ ታላቅ ከተማ የፍርድ መልእክት እንዲያስተላልፍ እግዚአብሔር mission ሰጠው። ነገር ግን ዮናስ መልእክቱን ይዞ ከእግዚአብሔር ፊት ሸሸ፣ ኮበለለ ይላል ምዕራፍ 1። ዮናስ የሸሸበት ሁኔታ ደግሞ ዝም ብሎ ሳይሆን ዋጋ ከፍሎ ነው ይለናል። እግዚአብሔር የተመሰገነ ይሁን። የዮናስ ሽሽት ደግሞ ዮናስን ብቻ ሳይሆን ተሳፍሮበት የነበረውን መርከብና መንገደኞቹን ሁሉ በጣም በአደገኛ ችግር ውስጥ የከተተ ጉዞ ነበረ። ስለዚህ መርከብ ውስጥ ያሉ ሰዎች ደግሞ የተለያየ አምላክ ነው ያላቸው። ግማሹ ፀሐይ ነው፣ ግማሹ ጨረቃ ነው፣ ግማሹ ቡዳ ነው፣ ግማሹ ውቃቢ ነው። የተለያየ አምላክ ነው ያላቸው። መጨረሻ ላይ በጣም ይገርመኛል። ሰው ውጪ ነፍስ ግቢ ነፍስ የሚባለው ነገር ሲይዘው እግዚአብሔር የለም የሚለው ሰውዬ ራሱ አለ ነው የሚለው ያንሳል። እግዚአብሔር የተመሰገነ ይሁን። Atheist ነኝ እግዚአብሔር በሚባል ነገር አላምንም የሚል ሰውዬ መውጫ መግቢያው ሲጠፋው ግሮሮውን ብትይዘው እግዚአብሔር አለ ነው የሚለው። እግዚአብሔር የተመሰገነ ይሁን። በደርግ ጊዜ ቻይና group የሚባል ነገር ነበረ። አዲስ አበባም ድሬዳዋም የተለያየ ቦታ እና እነዚህ ልጆች በ group የተደራጁ ናቸው። በጩቤ ነው ሰው የሚወጉት፣ በጣም የሚደባደቡ ናቸው። እንደዛ group ውስጥ የነበረ ልጅ ነበር እና ነግረዋል። ዘመዴ ስለነበረ ወንጌል ነገርኩት እና በጣም ነበር የሚቀልድብኝ። ስለሚያዝንልኝ ብቻ ይመታኛል እና መጨረሻ ላይ ታመመ። በጣም የመጨረሻ ሊሞት ደረሰና ደረጀ ታሟል ተብሎ በቃ የመጨረሻው ነው ምናምን ተባለና ሄድኩ። ሲሄድ ጸልይልኝ ያሬድ አለ። በእግዚአብሔር መኖርም የማያምን ሰው እኮ ነው በቃ። እና ከችግሩ ጥልቀት የተነሳ በዛ መርከብ ውስጥ የነበሩ ሰዎች እስቲ ሁሉም ሰው ወደ አምላኩ ይጸልይ ተባለ። ጌታ ይመስገን። የማይጸልይ ግን ስንት ሰው ነበር እዛ መርከብ ውስጥ? አንድ። እሱም ማን ነው? ዮናስ። እውነተኛው አምላክ ማን ነው? ዮናስ። ስለዚህ ወደ ዮናስ አምላክ ካልተጸለየ መፍትሄ hin jiru hin jiru የለም። የሰማይንና የምድርን አምላክ የባህሩንና የየብሱን አምላክ የያዘው ሰውዬ ምን አድርጓል? ተኝቷል። Kuni ajaa'iba ይባላል። በጣም ይገርማል ማለት ነው። ጌታ ይመስገን። ከዛ ሰው ሁሉ የፀሐዩም የጨረቃውም የኮከቡም ሁሉም አምላኩን ቢጠራ waa takka hin jiru ምንም የለም። ከዛ የመርከቡ አለቃ ተነስቶ ሲያይ አንድ የማይጸልይ ሰው አለ። ያ ሁሉ ነውጥ ተፈጥሮ አንድ የተኛ ሰው አለ። እግዚአብሔር አምላክ ይቀስቅሰን። አሜን። ይቀስቅሰን። አሜን።
አሜን።
እንዲህ በአንተ ምክንያት መዓት መጥቶ አንተ ትተኛለህ። እንደዚህ እኮ ነን እኛ እኮ መዓት መጥቶ በእኛ ምክንያት እኛም ለጥ ብለን እንቅልፍ በቃ ሲያይ የመርከቡ አለቃ አንድ የተኛ ሰው አለ። እንዴ ተኝተሃል እንዴ አለው። ሰው ሁሉ አምላኩን እየጠራ ነው ምን አለው። በቃ ምናልባት ከዚህ ነገር እንድን እንደሆነ ተነስ ተባለ። ጥራ። ለመሆኑ አንተ ማን ነህ? እኔ ባህሩንና የብሱን የፈጠረውን የሰማይን አምላክ የማመልክ ማን ነኝ አለ። ዕብራዊ ነኝ። ከነ ማዕረጉ ደረደረላቸው። አንተ ጋ ነዋ ነገሩ ያለው፣ የባህሩንም የሰማዩንም የምድሩንም የሁሉንም አሃ አንተ ጋ ነው በቃ ነገሩ ያለው። ተነስና አምላክህን ጥራው በል። አሁን ባህሩ ነው እየተናወጠ ያለው፣ የባህሩም የሰማዩም ያንተ ከሆነ በል ተነስ ጥራ አሉት። እግዚአብሔር ይመስገን። ግን በመጥራት ነገሩ ችግሩ የሚፈታ አይደለም። አሁን የሰማይን አምላክ በመጥራት የየብሱን የባህሩን በመጥራት የሚፈታ ሳይሆን በመመለስ ነው የሚፈታው ችግሩ። አሜን በሏ። በመመለስ የሚፈታ ችግር በጸሎት አይፈታም። እግዚአብሔር የተመሰገነ ይሁን። ለማንኛውም አሉ ጸሎቱ ሁሉ አልሰራም፣ እሱም ተነስቶ ጠራ አልሰራም። ስለዚህ አሁን ይሄ ክፉ ነገር በማን ምክንያት እንዳገኘ መታወቅ አለበት አሉ። እጣው ሲጣል በማን ላይ ወደቀ ይላል? በዮናስ ላይ። አሃ so ምን እናድርግ? አይ ባካችሁ እኔ የዚህ ችግር መፍትሄ ይገባኛል አላቸው። ነገሩ of course እኔ ጋር እንዳለ አውቃለሁ አላቸው። አሁን ብዙ ነገር ማብራሪያ መግለጫ አያስፈልግም። አንስታችሁ ወደ ባህር ውስጥ ምን አድርጉኝ፣ ከዛ ባህሩ ምን ይላችኋል? ጸጥ። አሜን። ይኸውልህ መልእክት ይዘህ ሰው አትረብሽ። መልእክትህን በስነ ስርዓት አድርስ። ሂድ ወደ ተባልክበት ቦታ ሂድ፣ አትረብሸን። መሄድ ወደሚገባው ወደ ታዘዘበት የማይሄድ ሰው እኮ ነው እኮ የሚበጠብጥ መንፈሳዊ ዓለም ውስጥ። መልእክቱን ይዞ የሚሄድ ሰው ለሰው በረከት ነው። የታዘዘውን መልእክት የሚያደርስ ሰው በረከት ነው ለኛ። እግዚአብሔር የተመሰገነ አሉኝ አላቸው። በቃ እንግዲህ የሚሆነው ይሆናል። ከዛ በኋላ እኔና እሱ እንደራደራለን። የሰማዩና የብሱ አምላክ ከእሱ ጋር እዛ እንደራደራለን። ግን ይሄ ባህር ጸጥ እንዲል ከዚህ መርከብ ውስጥ መወገድ ያለብኝ እኔ ነኝ አለ። በራሱ ፈረደ። ጌታ ይመስገን። እኔ በጣም የሚገርመኝን ነገር ልንገራችሁ። ካልጠፋ ሰው በቃ ዮናስ አልፈልግም ካለ ደግሞ ነብይነት እኮ ጥሪ ነው እኮ አይደለም እንዴ? ነብይነት ጥሪ ነው። ጥሪ ብቻ አይደለም፣ አገልግሎት የሚባለው ነገር ምሕረት ነው። እግዚአብሔር ከምሕረቱ የተነሳ ለሰዎች አገልግሎትን ወይም የአገልግሎትን ጥሪ ይሰጣል እንጂ የሰዎች ብቃት አይደለም። አይደለም እንዴ? ሰው ብቁ ስለሆነ አይደለም ሐዋርያ የሚሆነው፣ ብቁ ስለሆነ አይደለም ነብይ የሚሆነው። ብቁ እግዚአብሔር መሐሪ ስለሆነ በምህረቱ ሰውየውን ጠርቶ የነብይነት office ይሰጠዋል። ሐዋርያ፣ ወንጌላዊ፣ መጋቢ የሚባለው ነገር በምህረቱ። እስቲ አሜን በሉ። በምህረቱ ለዛ ነገር qualified ሆኖ ተምሮ ተመርቆ ሳይሆን እግዚአብሔር በምህረቱ ይሰጠዋል። ጌታ ይመስገን። ሌላ ሰው መላክ የሚችል እግዚአብሔር ግን ይላል ልክ ሲጥሉት ዮናስን የሚውጥ ትልቅ አሳ አሰናዳ ይላል። ወይ እግዚአብሔር ቸር አምላክ ስምህ ይባረክ። አሜን። እኔን ወደዛ አሽቀንጥሮ ጥሎ መገላገል ሲችል እግዚአብሔር እንዲሁ ይከታተለኛል ማለት ነው በምህረቱ። ጌታ ይመስገን። የሰው ችግር ሳይኖርበት የአፈር ችግር ሳይኖርበት አዳም ሲያምፅ ሌላ ጭቃ መጠፍጠፍ ሲችል እግዚአብሔር በምህረት አዳምን ተከተለው። የሰው ችግር ሳይኖርበት ሚሊየን ዮናስን መጥራት ሲችል እግዚአብሔር ያንኑ ዮናስን ወደ ተልእኮ እግዚአብሔር መለሰው፣ ወደ ጥሪው እግዚአብሔር መለሰው። እግዚአብሔር አምላክ የተመሰገነ። ይሄም ደግሞ የእግዚአብሔርን ዘላለማዊ ምሕረት ያሳያል። እግዚአብሔር የተመሰገነ ይሁን። ስለዚህ ዮናስን ትልቅ ዓሣ አዘጋጀለትና ዋጠው እና ዮናስ ኑዛዜውን እዛ አወራረደው። ክብር ለእግዚአብሔር ይሁን። ባለፈው እንደተነገርነው ወደ ሁለተኛው ቆሮንቶስ ምዕራፍ 5 ላይ ከቁጥር 17 ጀምሮ ያለውን የእግዚአብሔርን ቃል ስናነብ የሆነው ሁሉ ይላል። እስቲ ደግሜ ላንብበው። የሆነው ሁሉ። ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። ከቁጥር 17 ጀምሮ እንደዚህ ይላል። ስለዚህም ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ካለ በኋላ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። እስቲ የሆነው ሁሉ በሉ። የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከማን ነው? ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። በጣም ልቤን የሚነካኝ ቃል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይላል በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ይላል። ዮናስ የተቀበለው መልእክት፣ ዮናስ የተቀበለው የተሰጠው ተልእኮ የፍርድ መልእክት ወደ ታላቂቷ ከተማ ወደ ነነዌ የማድረስ ነው። ለእኛ የተሰጠን ተልእኮ ግን የማስታረቅ ነው፣ የምስራች ነው። ወንጌል የምስራች ነው አይደለ? የምስራች ነው። ለእኛ የተሰጠን አገልግሎት፣ ለእኛ የተሰጠን መልእክት ግን የምስራች ነው። የምስራች ማለት ደግሞ መልካም ዜና ማለት ነው አይደለ? Good news ማለት ነው። ከሞት ወደ ሕይወት ከመሻገር የበለጠ መልካም ዜና የለም። ከእርግማን ወደ በረከት ከመሻገር የበለጠ ዜና የለም። ከወንጌል የሚበልጥ መልካም ዜና የለም። አለ እንዴ? የለም። ለእኔ የለም፣ ለማንም ሰው የለም። ጌታ ይመስገን። ያው መቼም እዚህ ሀገር ታውቃላችሁ፣ በትንሹም በትልቁ ምንድን surprise ነው አይደል? Surprise ወንጌል ነው። አንተ ኢየሱስ ጌታ ነው። ከወንጌል ውጪ surprise የለም። በቃ surprise የሆንኩት ጌታን ኢየሱስን ያገኘው ቀን ነው። ጨለማዬ የበራው፣ ውርደቴ ወደ ክብር የተለወጠልኝ፣ ሞቴ ወደ ሕይወት የተለወጠልኝ፣ ብርሃን ያየሁት ጌታን ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩ ቀን፣ ሕይወቴ የቀናው፣ መንገዴ የቀናው ከዛ ቀን ጀምሮ ነው። ጭንቅላቴ በትክክል ማሰብ የጀመረው ከዛ ቀን ጀምሮ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለዚህ ወገኖቼ ሆይ ከዮናስ የሚበልጥና የተሻለ መልእክት ያለው እኔና እናንተ ውስጥ ነው። ዮናስ እንደ ነቢይ መልእክት ተሰጥቶታል። እኛ ግን እንደ አካል መልእክት ተሰጥቶናል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ካስታረቀ በኋላ የማስታረቅን አገልግሎት ለእኛ ሰጠን አይደለም? እግዚአብሔር የተመሰገነ ይሁን። እስቲ ከእግዚአብሔር ጋር የታረቀ ሰው በክርስቶስ እጁን፣ እኔ ታርቄያለሁ በክርስቶስ ከእግዚአብሔር ጋር። እግዚአብሔር ይመስገን። እግዚአብሔር ካስታረቀ በኋላ ግን አንድ ነገር ላንተ ሰጥቶሃል። የማስታረቅ አገልግሎት፣ የማስታረቅ መልእክት ላንተ ሰጥቶሃል። ከራሱ ጋር አስታርቆ እግዚአብሔር አልተወህም። ከራሱ ጋር ካስታረቀ በኋላ የማስታረቅን አገልግሎት ላንተ ሰጥቶሃል። እግዚአብሔር አምላክ የተመሰገነ ይሁን። የማስታረቅን አገልግሎት አለ ጳውሎስ ለእኛ ስለሰጠን እኛ ከእግዚአብሔር ጋር ታረቁ ብለን ምን እናደርጋለን? በጣም ልቤን ይነካኛል። እንለምናለን። እኛ ስለ ክርስቶስ መልእክተኞች ነን። ስለዚህ የማስታረቅን አገልግሎት ከእግዚአብሔር ስለተቀበልን ከእግዚአብሔር ጋር ታረቁ ብለን እንለምናለን። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ እኛ የያዝነው የፍርድ መልእክት ሳይሆን የምስራች ነው።
በእያንዳንዱ ሰው ውስጥ ከክርስቶስ ጋር በክርስቶስ ከእግዚአብሔር ጋር የታረቀ ሰው ውስጥ ሁሉ የማስታረቅ አገልግሎትና መልእክት አለ። ስፖርት ቁጥር 2 ነው። ፖለቲካ ቁጥር 2 ነው። መጀመሪያ ለምታገኘው ሰው ሁሉ ወንጌል ንገረው። ጌታ ይመስገን። ማንቸስተር አሸነፈ፣ አርሰናል አሸነፈ ምናምን እሱ ምንም ጥቅም የለውም፣ ምንም አይሰራም። ጌታ ይመስገን። እንትና በዚህ ያክል ብር ተሸጠ፣ ሄነሪ በዚህ ገብቶ እንትና በዚህ ወጥቶ የሚባል ነገር ምንም አይሰራም። ዋተካ እግዚአብሔር ይመስገን። አንዳንድ ሰዎች ይተያያሉ። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አቤት ሁለተኛ ነው። የምታገኘውን ሰው ሁሉ ወንጌል ንገረው። የማስታረቅ አገልግሎት አንተ ውስጥ አለ። ከእግዚአብሔር ጋር ቢታረቅ ይሻለዋል። ሄነሪ መንግስተ ሰማያት አያስገባውም። አርሰናል ምናምን መንግስተ ሰማያት አያስገባው። አሜን። ለዳነውም ሰው ለሕይወቱ ቅንጣት ታክል ነገር የሚጨምርለት ነገር የለም የእግዚአብሔር ቃል እንጂ። ሕይወቱን የሚያንጸው የሚያሳድገው የነፍሱን ጨለማ የሚያበራለት እግዚአብሔር አምላክ ስሙ ብሩክ ይሁን። ስለዚህ ወዳጆቼ ሆይ እግዚአብሔር ይህንን ታላቅ ተልእኮ ወደ ነነዌ ሰዎች ለማድረስ ሲፈልግ ለነነዌ ሰዎች እግዚአብሔር ያለውን ፍቅር ያስረዳል። ይህንን በምዕራፍ 4 ላይ ሄዳችሁ ማየት ትችላላችሁ። ለነነዌ ሰዎች እግዚአብሔር እንዴት እንደሚወዳቸው አንድን ቅል አብቅሎ በአንድ ቀን አብቅሎ በአንድ ቀን አድርቆ ዮናስ በቃ በቅሏ ተበሳጭቶ እግዚአብሔር lesson ሲሰጠው እናያለን። ለዚች አንተ ላልደከምክባት በአንድ ቀን በቅላ ለደረቀች ቅል አንተ እንደዚህ ከተቆጣህ አለ 120,000 ሰው ግራና ቀኙን ለማያቅ በዚህ ከተማ ለሚኖር ሕዝብ እንዴት አላዝንም አለ። ግራና ቀኙን የማያቅ ስንት ሺህ ሰው ነው እዚህ ከተማ ውስጥ ያለው? ስንት ሺህ ሰው ነው ያለው? ለዚህ ሁሉ ሺህ ሰው መልእክቱ የት ነው ያለው? እኛ ውስጥ ነው ያለው። አይደለም ከተማ ውስጥ ቤተሰባችን ውስጥ ስንት ሰው ጌታን የማያውቅ ሰው አለ? አይደለም እንዴ? ጌታ ይመስገን። ባለፈው እንደነገርኳችሁ ስትደውሉ ለጓደኞቻችሁም ለቤተሰቦቻችሁም ንገሯቸው፣ ትገላገለዋለህ። በቃ iPad ላክልኝ፣ iPhone ላክልኝ ምናምን የሚለን ሁሉ ትገላገለዋለህ። አይፈልግም እንደዚያ ነገር መስማት ስለማይፈልግ እሱንም በዛው ትገላገለዋለህ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዮናስን ወደ ተልእኮው ሲመልሰው ለዮናስ እግዚአብሔር ያለውን ምሕረት ሰው እንደማይጥል ለነነዌ ሰዎች ያለውን ጥልቅ ፍቅር ያስረዳል። ነገር ግን ከዛ በተሻለ ሁኔታ የማስታረቅ አገልግሎትና መልእክት በእኛ ውስጥ አለ። ወገኖቼ ሆይ እኔ በደንብ የእግዚአብሔር መንፈስ አሳይቶኛል። አንዱ ትልቁ shaking፣ ትልቁ ብጥበጣና ረብሻ በሀገር አቀፍም በዓለም አቀፍም በ local church ም ውስጥ የሚፈጠሩ ነገሮች ሰው ከጥሪው ሸሽቷል፣ ከተልእኮው ሸሽቷል። ስለዚህ በቃ ይናወጣል። በቃ ጀልባው ይናወጣል፣ መርከቡ ይናወጣል። ምክንያቱም ሰው ከተልእኮ ሸሽቷል። አገልጋዮች ከተልእኮ ሸሽተዋል፣ ከጥሪያቸው ሸሽተዋል። እንደ አካል ቤተክርስቲያን ከተልእኮዋ ሸሽታለች። ጥሪህን ይዘህ ተልእኮህን ይዘህ መልእክቱን ይዘህ ወዴት ነው እየሄድክ ያለኸው? ዋጋ ከፍለህ መሄድ ያዝከው ወዴት ነው? ዮናስ ወደ ተርሴስ፣ እሱ የተባለው ወዴት ነው? ወደ ነነዌ። ባለፈው እንደነገርኳችሁ ሂዱና ወንጌልን ለማን ስበኩ ነው ያለ? ለፍጥረት ሁሉ ስበኩ ነው ያለ። ወደ ዓለም ሁሉ ሂዱ ነው የተባለው። ጌታ ይመስገን። ወንድሞቼና እህቶቼ እኔ ከእናንተ የተለየው ሰው አይደለሁም። ግን ወዴት ነው እየሄድን ያለ ነው? ይሄንን መልእክት ይዘን ዋጋ ከፍለን እየሄድን ያለ ነው ወዴት ነው? ወደ ተላክንበት ነው ወይስ ወዴት ነው እየሄድን ያለ ነው? ይሄንን ራሳችንን መፈተሽ አለብን። ቤተ ክርስቲያን ራሷን ማየት አለባት። ሁሉ ሰው ራሱን ማየት አለበት። ጌታ ይመስገን። ወዴት ነው እየሄድን ያለ ነው? ወደ ተላክንበት ቦታ ወይስ opposite side ነው መልእክቱን ይዘነው እየሄድን ያለ ነው?